ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የደቡብ ምዕራብና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ ለ312 ደቀ መዛሙርት ስልጣነ ክህነትን ሰጡ። በሸገር ከተማ ሀገረ ስብከት በሰበታና ገላን ክፍላተ ከተማ ስር በሚተዳደረው በዓለም ገና ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ከተለያዩ ገዳማትና አድባራት ለተውጣጡ 270 ደቀ መዛሙርት ስልጣነ ዲቁናና ለ38 ዲያቆናት የቅስና እንዲሁም ለአራት አባቶች የቁምስና ስልጣነ ክህነት ተሰጥቷል። በዕለቱ ለደቀ መዛሙርቱ መልእክት ያስተላለፉት ብፁዕ አቡነ ሳዊሮስ በሚመቻችሁም በማይመቻችሁም ሁሉ ድሃ ሀብታም ሳትሉ ሁሉንም በአግባቡና በስርዓቱ ማገልገል ይጠበቅባችኋል ብለዋል። ብፁዕነታቸው አክለውም ይህ ስልጣን ለማንም ያልተሰጠ ሰማያዊ ስልጣን ነውና ዛሬ የተሾማችሁ ሁሉ በብርታት ቤተ ክርስቲያንን ለማገልገል የተጋችሁ ሁኑ ማለታቸውን የዘገበው የደቡብ ምዕራብ ሸዋ ሀገረ ስብከት ነው። በምስራቅ ሸዋ ሀገረ ስብከት የሉሜ ሞጆ ወረዳ ቤተ ክህነት ጽሕፈት ቤት ጥብቅ መመሪያ አስተላለፈ። ሀገረ ስብከቱ በቤተ ክርስቲያን ጉዳይ ጠበቅ ያሉ ሶስት መመሪያዎችን በወረዳው ቤተ ክህነት ስር ለሚገኙ አድባራትና አጥቢያ ቤተ ክርስቲያናት በሙሉ ነው ያስተላለፈው። ከዛሬ ጀምሮ የበዓላትና የጉባኤ ማስታወቂያዎችን በሞንታርቦ እየዞሩ ማስተዋወቅ የተከለከለ ሲሆን የትኛውንም የቤተ ክርስቲያን ማስታወቂያ በቤተ ክርስቲያን ብቻ እንዲተላለፍ መመሪያ ወርዷል። በወረዳውም ሆነ ከዛ ውጭ ነዋየ ቅድሳትን ከቤተ ክርስቲያን ቅጽር ውጭ በየመንገዱ መሸጥ የተከለከለ ሲሆን ባለድርሻ አካላት ኃላፊነታችሁን እንድትወጡና የቤተ ክርስቲያን ልጆችም የነዋየ ቅድሳትን ክብር ከመጠበቅ አንጻር ጥቆማና ትብብር እንዲያደርጉ ሲል ነው ሀገረ ስብከቱ ባወጣው መመሪያ አሳስበው። በስተመጨረሻም ከተለያየ ቦታ መጥተው ለቤተ ክርስቲያን ማሰሪያ የድጋፍ ገንዘብ የሚሰበስቡ ግለሰቦች ይህ ህገወጥ ተግባር መሆኑን በመግለጽ ይህ ደብዳቤ የደረሳቸው አጥቢያዎች ክትትል እንዲያደርጉ እንዲሁም ምዕመናን ተግባሩን የሚፈጽም ሰው ሲመለከቱ በየትኛውም አጥቢያ ጥቆማ በመስጠት ኃላፊነታችሁን እንድትወጡ በማለት ለተፈጻሚነቱ ምስጋናውን በጥልቅ መልእክቱ እንዳስተላለፈ የዘገበው የወረዳው ቤተ ክህነት ጽሕፈት ቤት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና ስልጤ ደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ሰልጣኞችን ጎበኙ። ብፁዕነታቸው በሆሳና የካህናት ማሰልጠኛ ተቋም በቋንቋ አገልጋዮች ኅብረት ከተለያዩ አካባቢዎች በክረምት መርሃ ግብር የሚሰለጥኑ ሰልጣኞችን ነው የጎበኙት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በብፁዕ አቡነ ሕርያቆስ አባታዊ ቡራኬና መመሪያ ሰጭነት በሀገረ ስብከቱ በስብከተ ወንጌል መምሪያ ስር የተቋቋመው የቋንቋ አገልጋዮች ኅብረት በክረምት መርሃ ግብሩ ከተለያዩ አካባቢዎች የተውጣጡ 65 ሰልጣኞችን በማሰልጠን ላይ ይገኛል። ብፁዕነታቸው ሰልጣኞች ስልጠናቸውን በአግባቡ በመውሰድ የሚሰጣቸውን ትምህርት በአግባቡ መከታተል እንዳለባቸው በመግለጽ አባታዊ ቡራኬ ሰጥተዋል። መረጃው የብህንሳ ሚዲያ ነው። የምስራቅ ሸዋ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት 2000 ለሚሆኑ የአራተኛና የስምንተኛ ክፍል ሰንበት ትምህርት ቤት ተማሪዎችን ለመፈተን ዝግጅቱን እንዳጠናቀቀ ተገለጸ። በምስራቅ ሸዋ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት በኩል በጥራት እየተተገበረ የሚገኘው አዲሱ ስርዓተ ትምህርትን ለአራተኛና የስምንተኛ ክፍል ተማሪዎችን ለመፈተን የቅድመ ዝግጅቱ ስራ መጠናቀቁን የተነገረው የሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት ጽሕፈት ቤት እንደገለጸው በልዩ ልዩ አድባራት ትምህርቱን በሚገባ ለተከታተሉ ተማሪዎች ፈተና ሲሰጥ የቆየ ሲሆን አሁን ደግሞ ለአራተኛና ለስምንተኛ ክፍል ተማሪዎች ፈተናው በነገው ዕለት ማለትም ነሐሴ 19 2016 ዓ.ም ከጠዋቱ 3 ሰዓት ላይ እንደሚሰጥ ታውቋል። በተያያዘም ጳጉሜ 3 2016 ዓ.ም የደረጃ ተማሪዎችን የመሸለምና አጠቃላይ ለደቀ መዛሙርቱ የካርድ መስጫ መርሃ ግብር እንደሚከናወን ተገልጿል። መረጃው የሐመረ ተዋሕዶ ሚዲያ ነው። በደቡብ ወሎ ሀገረ ስብከት በደሴ ደብረ እንቁ ቅዱስ ዮሐንስ ቤተ ክርስቲያን የአገልጋይ ዲያቆናትና ካህናት ስልጠና በደሴ ከተማ ቤተ ክህነት እየተሰጠ መሆኑ ተገለጸ። በደብሩ የስብከተ ወንጌል ክፍል ኃላፊ የሆኑት መምህር ለይኩን እንደገለጹት የስብከተ ወንጌል ክፍሉ በሰው ኃይል ከተደራጀ በኋላ በክፍሉ አስተባባሪነት የተሰናዳው ይህ የ3 ቀናት ተከታታይ ስልጠና በቀጣይ ለአብነት ደቀ መዛሙርትና አገልጋዮች በተመረጡ ርዕሰ ጉዳዮች ዙሪያ ተጨማሪ ስልጠናዎችን እንደሚያዘጋጅ ተናግረዋል። ኃላፊው አያይዘውም ስልጠናው በትምህርተ ኖሎት፣ መንፈሳዊ አገልጋይና አገልግሎት እንዲሁም በክብረ ክህነት ዙሪያ ማተኮሩንም አብራርተዋል። የደብሩ አስተዳዳሪ የሆኑት ቆሞስ አባ ወልደ ጊዮርጊስ በበኩላቸው በስልጠናው መክፈቻ ሁሉም ሰልጣኞች ስልጠናውን በትኩረትና በንቃት መከታተል ይገባል ሲሉ መልእክት ስለማስተላለፋቸው ተነግሯል። በስተመጨረሻ መምህር ለይኩን ለዚህ መርሃ ግብር ዝግጅት እገዛ ያደረጉ የደብሩ ምዕመናንን አመስግነው በቀጣይ ድጋፉ ተጠናክሮ ይቀጥል ማለታቸውን የዘገበው የደቡብ ወሎ ማዕከል ነው።
መባ ማይክሮ ፋይናንስ በዛሬው ዕለት በይፋ ስራ መጀመሩ ተገለጸ። ይህ መሆኑ የታወቀው ተቋሙ ይፋዊ የስራ ጅማሮን አስመልክቶ 4 ኪሎ በሚገኘው የቅድስት ሥላሴ ህንፃ ላይ ጋዜጣዊ መግለጫ በሰጠበት ዕለት ነው። በህዳር 2013 ዓ.ም ፈቃድ አግኝቶ ከ1000 በላይ ባለአክሲዮኖችን በማሳተፍ ተቋሙ በዛሬው ዕለት ስራ ለመጀመር እንደቻለ ነው የተነገረው። የመባ ማይክሮ ፋይናንስ አክሲዮን ማህበር የዳይሬክተሮች ቦርድ ሰብሳቢ የሆኑት አቶ ጌታነህ ኃይሌ በመርሃ ግብሩ ላይ መባ ማይክሮ ፋይናንስ በስልታዊ እቅዱ ውስጥ ቴክኖሎጂ መር የፋይናንስ አገልግሎት ለመስጠት አልሟል ያሉ ሲሆን፣ የተቋሙን ዓላማ በመደገፍ በከፍተኛ ትጋት ስራዎችን ሲያግዙ ለነበሩ ለባለ አክሲዮኖችና ለሌሎች ደጋፊዎችም ላቅ ያለ ምስጋናቸውን አቅርበዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።